ሰላም ሰላም ውድ ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ በአዲስ ቪዲዮ መጥተናል ማለት ነው። ዛሬ አዲስ ቪዲዮአችን እንግዲህ YouTube አንድ አስደሳች ዜና ይዞልን መጥተናል ማለት ነው። እንዴት አድርገን ነው በአጭር ነገሮች ወይም በአጫጭር ቪዲዮዎች 1000 subscribe እንዲሁም ብዙ view ማግኘት የምንችለው የሚለውን ነው። እንዲሁም ብዙ view ባገኘን ቁጥር watch hour አያስፈልገንም፣ በ short ቪዲዮዎች ማለት ነው ገንዘብ መስራት እንችላለን ማለት ነው። እንግዲህ YouTube እንግዲህ በጣም አስደሳች ዜና ይዞልን መጥቷል። እንዴት አድርገን ነው እነዚህን short ቪዲዮዎችን upload ማድረግ የምንችለው ወይም ለሰው viral view እንዴት ማሳየት የሚችለውን ነገር ብዙ ነገር አብረን እናያለን። ቀጥታ ወደ ቪዲዮ ከመሄዴ በፊት ሁልጊዜ እንደምለው ለዚህ ቁም ነገር አዘል ቤተሰብ አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን በመንካት all የሚለውን በመምረጥ ሁልጊዜ አዳዲስ ቪዲዮ በለቀቅኩ ቁጥር ለእናንተ ይደርሳችኋል ማለት ነው። Like ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ እንሂድ። እንግዲህ የሚያስፈልገን አንድና አንድ ነገር update የተደረገው የ YouTube application ነው ማለት ነው። ወደ YouTube application እንገባለን ማለት ነው። ወደ YouTube application ኣችን ከገባም በኋላ እንደምታዩት ገብቶልናል። እዚህ ጋር የ plus sign ምልክት አለች። እሷን አንዴ click ስናደርጋት እንደምታዩት ሶስት አማራጮችን ይዞልን መጥቷል ማለት ነው። ከነዚያ ሶስት አማራጮች ውስጥ create a short የምትል አለች። እሷን እንግዲህ አንዴ click እናረጋታለን ማለት ነው። አንዴ click ካረግናት በኋላ እንግዲህ ራሱ ወደ ሌላ tab ይከፍተናል ማለት ነው። እንግዲህ ይህ tab ደግሞ እናንተ እዚህ ጋር ቪዲዮ ተቀርጻችሁ መልቀቅ ትችላላችሁ ማለት ነው። እንግዲህ የቪዲዮአችሁ መጠን እዚህ ጋር የሚገድብባችሁ ነገር አለ። ያቺ የምትገድብባችሁ ነገር እላይ እንደምታዩት corner ላይ 15 S የምትላለች። ይቺ 15 ሰከንድ ማለት እንግዲህ የእናንተን ቪዲዮ ወይም ያስቀመጣችሁትን ቪዲዮ upload ለማድረግ ከ15 ሰከንድ በታች መሆን አለበት ብላ እዚህ ጋር ራሱ ከ15 ሰከንድ በላይ እንዳታረጉ ያስገድዳችኋል ማለት ነው። ስለዚህ እናንተ ደግሞ የፈለጋችሁት ቪዲዮ ቢያንስ 30 ሰከንድ ወይም 40 ወይም ከ60 ሰከንድ ያነሰ ሊሆን ይችላል እና ያንን ነገር እንዴት ነው የምናስተካክለው የሚለውን ለማየት እዚህ ጋር 15 ሰከንድ የምትለዋን ራሷን click ስናረጋት እንደምታየው 60 ሰከንድ የሚል ጽሁፍ አምጥቶልኛል። እንግዲህ ያው 60 ሰከንድ አድርጎልናል ማለት ነው። እዚህ ጋር እንግዲህ እናንተ ወይም ተቀርጻችሁ ቀይ ምልክቷን በመንካት እናንተ ተቀርጻችሁ ከፈለጋችሁ upload ማድረግ ትችላላችሁ። ወይም ደግሞ ያስቀመጣችሁ ቪዲዮ ካለ እሱም ማስገባት ትችላላችሁ። እንዴት አድርገን ነው ያስቀመጥነውን ቪዲዮ የምናገኘው የሚለውን ስናይ እዚህ ጋር እንደምታዩት የጋላሪ ምልክት ወይም የእናንተን የፎቶ ምልክት ያመጣላችኋል። እሷን አንዴ click ስናደርገው ራሱ ይከፍትላችኋል ማለት ነው። እንግዲህ ራሱ እንደከፈተላችሁ ያዘጋጃችሁትን ቪዲዮ ታስገቡለታላችሁ ማለት ነው። ልክ ያዘጋጃችሁትን ቪዲዮ ልክ እንዳስገባላችሁለት እዚህ ጋር done የምትላለች ታች መጨረሻ አካባቢ ላይ፣ እሷን አንዴ click ስናደርጋት እንደምታዩት process እያደረገልኝ ነው ማለት ነው። እንደምታዩት process እያደረገ ነው። ያችን 15 ሰከንድ ባናስተካክል ኖሮ እንግዲህ እኔ እዚህ ጋር 18 ሰከንድ ነው ይላል። እሱ ሊገድብብኝ ይችላል ወይም ከ18 ሰከንድ 15 ሰከንድ ያለውን ድረስ ብቻ ሌላውን ሊቆርጥባችሁ ይችላል። ስለዚህ ቪዲዮአችሁ ደግሞ ሙሉ እንትን ካላለ በሰዎች ዘንድ የመወደድ እና viral የመውጣቱ እድል በጣም አነስተኛ ያደርገዋል ማለት ነው። እንግዲህ እዚህ ጋር ሌላ tab ከፍቶልናል። እዚህ ጋር እንግዲህ እናንተ የራሳችሁ እዛ ያዘጋጃችሁ ቪዲዮ ላይ ወይም ያስቀመጣችሁት ቪዲዮ ላይ፣ upload ለማድረግ ያዘጋጃችሁት ቪዲዮ ላይ እናንተ ደግሞ ከጎን ተቀርጻችሁ መጨመር ከፈለጋችሁ እዚህ ጋር አሁንም የቀይ ምልክቷን ተጭናችሁ እናንተም ተቀርጻችሁ ማድረግ ትችላላችሁ። እኔ ለዛሬ የራሱ ይበቃዋል። እዚህ ጋር የ right ምልክቷን እንጫናታለን ማለት ነው። የ right ምልክቷን እንደተጫናት እንግዲህ እዚህ ጋር ያመጣላችኋል። ብዙ አይነት ማስተካከል የምችሉን ነገር አለ። Sound የሚል አለ፣ text፣ timeline፣ filter የሚሉ አሉ። ብዙዎቹን ማስተካከል ትችላላችሁ። እኔ ለዛሬ የራሱ ይበቃዋል ብያለሁ። እዚህ ጋር ከላይ እንደምታዩት next የምትላለች፣ እሷን እጫናታለሁ ማለት ነው። Next የምትለዋን ልክ እንደተጫናችኋት እንግዲህ add data list የሚል አንድ tab ይከፍትላችኋል ማለት ነው። እንግዲህ እዚህ add data list ላይ ዋናውን ነገር የምታስቀምጡበት ወይም ቪዲዮአችሁ viral እንዲወጣ የምታደርጉበት ቦታ ነው። እንግዲህ ይቅርታ የ connection እጥረት ነው። እናንተ ጋር ቶሎ ሊመጣላችሁ ይችላል።
እንደምታዩት እንግዲህ እንደዚህ ያመጣልኛል ማለት ነው። እንግዲህ እዚህ ጋር caption your short ይላል። እንግዲህ ወይም title ኣችሁን የቪዲዮ የሰራችሁትን title ታስቀምጡለታላችሁ ማለት ነው። ያንን የቪዲዮአችሁን title ካስቀመጣችሁለት በኋላ ልክ እዚህ ጋር አሁን እናንተ ማድረግ ያለባችሁ ነገር አንደኛ እዚች ጋር hashtag ትሉና shorts የምትለዋን ትጠቀሟታላችሁ ማለት ነው። Hashtag shorts የምትለዋን ልክ እንደተጠቀማችኋት እንደምታዩት 372 ሚሊዮን ቪዲዮዎች አሉ። 19 ሚሊዮን ቻናሎችም በዚህ እንትን ላይ ይጠቀሙታል ማለት ነው፣ ተጠቅመውታል። እንግዲህ እዚህ ጋር እንደዚህ አድርገን የርዕሳችንን ካስቀመጥን በኋላ የራሳችንም hashtag ተጠቅመናል። ልክ እንደ ቲክቶክ ማለት ነው። ቲክቶክ የምትጠቀሙ ከሆነ የተለያዩ hashtag ኦችን በመጠቀም እንደዛ ማድረግ ትችላላችሁ ማለት ነው። እዚህ ጋር እታች እንደምታዩት visibility የሚል አለ። ያችን visibility እንጫነዋለን ማለት ነው። ልክ እንደምታዩት visibility ውን እንደተጫነው public፣ unlisted and private የሚል ሶስት አማራጮች ያመጣልናል ማለት ነው። እዚህ ጋር public ማለት በማንኛውም ጊዜ ማንኛውም ሰው ሊያየው የሚችል ነው ማለት ነው። Public ላይ ካደረግነው ማንኛውም ሰው ወይም በማንኛውም ጊዜ ማየት ይችላል ማለት ነው። እዚህ ጋር እንደምታዩት ደግሞ unlisted የሚል አለ። ይህ እንግዲህ unlisted ማለት እናንተ ያንን ቪዲዮ በ link ካልሆነ በማንኛውም በ search ም በምንም አይነት ሁኔታ ሊገኝ አይችልም ቪዲዮአችሁ ማለት ነው። ይሄ ደግሞ ለእናንተ ስለማይጠቅም ይሄ አይሆንም ማለት ነው። እዚህ ጋር private የሚል አለ። እዚህ ጋር ደግሞ ይሄ ደግሞ እናንተ ለመረጣችኋቸው ወይም ለዚህ ለዚህ ሰው ነው የሚታየው ካላላችሁ በስተቀር ይሄ ማንኛውም ሰው ሊያየው የማይችል ነው ማለት ነው። ስለዚህ እናንተ ደግሞ ለእናንተ የሚያስፈልገው public ነው። ስለዚህ public የሚለውን ከመረጣችሁ በኋላ እዚህ ጋር schedule የምትላለች። እንግዲህ ይህ schedule የሚጠቅማችሁ ቪዲዮአችሁ በምን ጊዜ ይለቀቅ ነው የሚለው። እዚህ ጋር እንደምታዩት የምትፈልጉትን ቀን መርጣችሁ ማድረግ ትችላላችሁ። ወይም አሁኑኑ እንዲ post ከፈለጋችሁ ደግሞ እዚህ ጋር እንደምታዩት እዚህ ጋር publish public ልክ አድርጋችሁት እንደወጣችሁ አሁኑኑ እዚህ ጋር public የሚል ከመጣላችሁ ልክ ቪዲዮን upload እንዳደረጋችሁ እንደጨረሳችሁ ለህዝቡ እይታው ይዳረሳል ማለት ነው። እዚህ ጋር ደግሞ audience የምትላለች እሷን audience የሚለውን ስንነካ እንደምታዩት ሁለት አማራጮች ያመጣልናል ማለት ነው። እንግዲህ ይህ ቪዲዮአችሁ የተሰራው ለህፃናት ነው ወይ ይላል። ደግሞ ለህፃናት ካልሆነ no በማለት እዚህ ጋር እንደምታዩት no ብላችሁ ብትመርጡለት አሪፍ ነው ብዬ አስባለሁ ማለት ነው። እዚህ ጋር ደግሞ age restriction ወይም advanced በቅንፍ ውስጥ የሚል አለ። እሱን ትጫኑታላችሁ ማለት ነው። እሱን ልክ እንደተጫናችሁት እንደዚህ ይከፍትላችኋል ማለት ነው። ይህ ደግሞ እድሜ መጠኑን ገድቡለት ነው የሚለው። ይህ ደግሞ የእናንተ ቪዲዮ ከ18 ዓመት በታች የሆኑ እንዲያዩት ይመከራሉ ወይም አይመከርም ነው የሚለው። አብዛኛውን ጊዜ ግን no ብትሉት ተመራጭ ነው ማለት ነው። ከዚያም በኋላ እዚህ ጋር ተመልሳችሁ ትወጡና እዚህ ጋር እንደምታዩት upload short የሚል አለ። እሱን እንጫነዋለን ማለት ነው። Upload እንዳደረጋችሁት ወደዚህ ያመጣችኋል። እዚህ ጋር upload to your video የሚል አለ። See video የሚለውን እንከፍታለን ማለት ነው። እንደምታዩት እዚህ ጋር upload እያደረገ ነው። እንደምታዩት እንግዲህ ቪዲዮን upload አድርጎ ጨርሷል ማለት ነው። ይህ ቪዲዮን ከእንግዲህ በኋላ ለህዝብ ተደራሽነቱ ሰፊ ነው ማለት ነው። ስለዚህ በእንደዚህ አይነት short ቪዲዮዎች ዩቲዩብ ቻናላችሁን በጣም ማሳደግ ትችላላችሁ። በአንድ ጊዜ በ2 ቀን ውስጥ 1000 subscriber ወይም 4000 ሰዓት ማግኘት ትችላላችሁ። ለዚህ ቁም ነገር አዘል ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመንካት all የሚለውን በመምረጥ ሁልጊዜ እንደዚህ አይነት ቁም ነገር አዘል የሆኑ ቪዲዮዎችን በምንለቅበት ጊዜ ለእናንተ ይደርሳችኋል ማለት ነው። Like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ደህና ሰንብቱልን።